ቼልሲ ግማሽ ደርዘን ጎል አስቆጠረ። 6-0 አይደል? እስኪ እንደው እጅ ከምን
የቼልሲን ጉዳይ እንመለከታለን። ትናንትና በሰፊ የግብ ልዩነት ኤቨርተንን አሸነፉ። በተለይ በብዙ ጨዋታዎች ርቀት ነው ግብ ሳይቆጠርበትም የወጣው። ባለፉት ጨዋታዎች ስድስት ጨዋታዎችን ግብ ያስቆጥራል። ነገር ግን በየጨዋታው ሁለት ግብ፣ ሁለትና ከዚያ በላይ ግቦች የተቆጠሩበት፣ ሁለትና ከዚያ በላይ ግቦችንም ሲያስቆጥር ተመልክተናል። የትናንትናው ድል በጣም አስደናቂ ነበረ። እንመለከታለን። ከቼልሲ ጋር በተያያዘ ስለ ኮል ፓልመርም እንመለከታለን። ጎል ፓልመር እያሉት ይገኛል። በጣም በርካታ ግቦችን እያስቆጠረ ይገኛል። ከቼልሲ ጋር በተያያዘ ሌሎች ነጥቦችንም እያነሳን እንቆያለን። ከዛ ውጪ በአውሮፓ ቻምፒየንስ ሊግ የሚጠበቁ ጨዋታዎች አሉ። የመልስ ጨዋታዎች ባለፈው ሳምንት የሩብ ፍጻሜ የመጀመሪያ ጨዋታዎች ተደርገው ነበር። ከነዚህ ጨዋታዎች መካከል ሁለቱ ዛሬ ይደረጋሉ። ባርሰሎና በሜዳው ሞንጄክ ከፓሪስ ሰን ዠርመን ጋር የሚያደርገው ጨዋታ ይጠበቃል። ኪሊያን ኤምባፔ እና ኦስማን ዴምቤሌ የቀድሞ ቡድኑን ዴምቤሌ ይገጥማል። ባርሰሎናን ጥለው ያልፋሉ ወይ? ዛሬ ምሽት 4 ሰዓት ላይ የምንጠብቀው ጉዳይ ነው። ከዛ በተጨማሪ አትሌቲኮ ማድሪድ እና እንዲሁ በቦሩሲያ ዶርትመንድ በጀርመን የሚያከናውኑትም ጨዋታ ይጠበቃል። እነዚህና ሌሎች አጫጭር ጉዳዮችንም እያነሳን እየተመለከተን እንቆያለን። አድማጮችም ሀሳብ አስተያየቶቻቸውን ሊጽፉልን ጥያቄዎቻቸውንም ሊያደርሱን ይችላሉ። በተለይ ከዋንጫ ፉክክሩ ጋር በተያያዘ በእንግሊዝ ፕሪሚየር ሊግ አንዳንድ ቁጥሮችን ለመመልከት እንሞክራለን። ከዛ ጋርም በተያያዘ አሁንስ አርሰናል፣ ሊቨርፑል እድል አላቸው ወይ ከማንቸስተር ሲቲ ጋር በሚለው ጉዳይም ሀሳቦቻቸውን ሊያካፍሉን ይችላሉ። መረጃዎቻችን እንመለስና ከትናንትና ጨዋታዎች ጋር በተያያዘ ቸልሲና ኤቨርተን ያከናወኑት ጨዋታ ስታንፈርድ ብሪጅ ላይ ተደርጎ ነበረ። ቸልሲ 6-0 በሆነ ውጤት ኤቨርተንን ማሸነፍ ችሏል። የሁለቱ ቡድኖች የመጀመሪያ ዙር ጨዋታ ላይ እንግዲህ እንደሚታወቀው ኤቨርተን ነበር ማሸነፍ የቻለው 2-0 በሆነ ውጤት መርሲሳይድ ላይ የተደረገውን ጨዋታ አሸንፎ ነበረ። በዶኮሬና ዶቢን ያስቆጠሯቸው ሁለት ግቦች የጨዋታው የማሸነፊያ ግቦች እንደነበሩ ይታወሳል። እንዲህ ከዛ ውጪ ትናንትና ኮል ፓልመር አራት ግቦችን ማስቆጠር የቻለበት ጨዋታ ነበረ። ከጨዋታው ጋር በተያያዘ በተለይ ደግሞ 13ኛው፣ 18ኛው፣ 29ኛው ደቂቃ ላይ ከዛ በተጨማሪ 64ኛው ደቂቃ ላይ በፍጹም ቅጣት ምት አስቆጥሯል። ኒኮላስ ጃክሰን እንዲሁም ደግሞ ግሊችክሪስት የሌላውን የቼልሲ ግብ አልፊ ግሊችክሪስት የመጀመሪያ ቼልሲ ጨዋታው ላይ በተለይ የመጀመሪያ ግቡን ለዋናው ቡድን ማስቆጠር የቻለው 6-0 በሆነ ውጤት ተጠናቋል። ኮል ፓልመር አስቀድሞ በተለይ በፍጹም ቅጣት ምት ክልል ውስጥ ያለውን መረጋጋት ተመልክተው ኮልድ ፓልመር ሲሉት ነበር የተረጋጋው። አሁን ደግሞ ጎል ፓልመር እያሉት ይገኛሉ። ብዙ ግቦችን ማስቆጠሩን ተከትሎ ነው ዘንድሮ በማንቸስተር ሲቲ የሱፐር ካፕ ማንቸስተር ሲቲ ቻምፒየንስ ሊጉን ማሸነፉን ተከትሎ ከዩሮፓ ሊግ አሸናፊ ጋር በሱፐር ካፕ ተጫውቶ እንደነበር ይታወቃል። በሱፐር ካፑ ላይ ግብ አስቆጥሮ እንደነበር እናስታውሳለን። አሁን ደግሞ በዚህኛው ጨዋታ ላይ ያስቆጠራቸውን አራት ግቦች ስንደምር በአጠቃላይ በውድድር ዓመቱ 25 ግቦችን አስቆጥሯል። አሁን ከኤርሊንግ ብራውት ሃላንድ እኩል 20 ፕሪሚየር ሊግ ግቦች አሉት። ኤርሊንግ ብራውት ሃላንድ ፕሪሚየር ሊጉን በከፍተኛ ግብ አስቆጣሪነት እየመራ የሚገኝ ተጫዋች ነው። ይህ ማለት ለአንድ ወጣት ተጫዋች በተለይ ገና ዝውውሩን ላደረገ በመጀመሪያ ውድድር ዘመን ጫወተ ይገኛል። በእርግጥ በማንቸስተር ሲቲ ገባ ወጣ ያለባቸው ጊዜያቶች ነበሩ። ነገር ግን ዘንድሮ በትልቅ ደረጃ ራሱን እያሳየ ይገኛል። ጎል ፓልመር እንግዲህ 20ኛ የፕሪሚየር ሊግ ግቡን ማስቆጠር ችሏል። ብዙ ከቼልሲ ጋር በተያያዘ ብዙ የግብ ዕድሎችን የሚፈጥረውም ለግብ አመቻችቶ ኳስ በማቀበልም ቀዳሚ ተጫዋች እንደሆነ ይታወቃል። ከዚህ ጋር በተያያዘ ግን አራት ግቦችን ማስቆጠሩ ብቻ ሳይሆን አንድ ንግግርን የፈጠረ ጉዳይ ነበረ። የፍጹም ቅጣት ምት በተሰጠበት አጋጣሚ ላይ
ዘውትር
ማዱዌኬ እንዲሁም ደግሞ ኒኮላስ ጃክሰን፣ ኮል ፓልመር ጭቅጭቅ ውስጥ ገብተው ነበረ እኔ ነኝ የምመታው በሚል። በዚህም ማውሪሲዮ ፖቸቲኖ ብስጭታቸውን ገልጿል። እንደዚህ አይነት አጋጣሚ የመጀመሪያ ነው፣ ከዚህ በኋላ እንዲደገም አልፈልግም። ምንጊዜም ኮል ፓልመር ነው እንዲመታ ቅድሚያ የተሰጠው። ስለዚህ የተመረጠው ተጫዋች እሱ እስከሆነ ድረስ ለሱ ቅድሚያ መስጠት አለባቸው በሚል ያነሱት ጉዳይ አለ። ማውሪሲዮ ፖቸቲኖ ከጨዋታው ጋር በተያያዘ ቸልሲ ማሸነፉን ተከትሎ ነጥቡን በደንብ ማሳደግ የቻለበትን ውጤት ነው ያስመዘገበው። ትናንትና እንግዲህ 47 ነጥቦች ላይ ተቀምጧል። አሁን በተለይ ደግሞ በቅርብ ርቀት የአውሮፓ ተሳትፎን ለማድረግ ዌስትሃም ዩናይትድ 48 ነጥቦች አሉት። ማንቸስተር ዩናይትድ 50 ነጥቦችን ይዞ ተቀምጧል። ከማንቸስተር ዩናይትድ ጋር ያለው የነጥብ ልዩነት 3 ብቻ ነው። አንድ ተስተካካይ ጨዋታ አለው ቸልሲ። ያንን ተስተካካይ ጨዋታ ማሸነፍ የሚችል ከሆነ ከማንቸስተር ዩናይትድ በልጦ መቀመጥ ይችላል። ኒውካስል ዩናይትድም በተመሳሳይ 50 ነጥቦችን ነው የያዘው። ስለዚህ ቸልሲ በቀጣይ ተስተካካይ ጨዋታውን ማሸነፍ የሚችል ከሆነ እስከ ስድስተኛ ደረጃ እስካለው ኒውካስል ዩናይትድ ድረስ መድረስ ይችላል። በእርግጥ በግብ ክፍያ ኒውካስል ዩናይትድ የተሻለው ቡድን ነው። 17 ንጹህ ግቦች ያሉት ቸልሲ 9 ንጹህ ግቦችን ነው የያዘው። ፕሪሚየር ሊጉን ቅድም እንዳነሳሁት ማንቸስተር ሲቲ በ73 ነጥቦች እየመራ ይገኛል። ኤቨርተን ትናንትና መሸነፉን ተከትሎ 27 ነጥብ ላይ እዛው ተቀምጧል። ከወራጅ ቀጠና በ2 ነጥብ ከፍ ብሎ ነው የተቀመጠው። ይግባኝ መጠየቁ ይታወቃል። 2 ነጥብ ድጋሚ እንደተቀነሰበት ይታወቃል። በሌላ ክስ አስቀድሞ 10 ነጥቦች ተቀንሰውበት ነበር። ከዛ በኋላ ወደ 6 ዝቅ ተደርጎለት ነበረ በይግባኙ። ከዛ በተጨማሪ በሌላ ዓመት የዚህ የ PSR ሕጉን መተላለፉን ተከትሎ የሌላ ዓመት ሪፖርትን ተመልክቶ ሌላ ክስ ቀርቦበት የ2 ነጥብ ቅጣቶች ተላልፎበታል። በትናንትናው ዕለት ደግሞ እሱን በተመለከተ ይግባኝ ከክለቡ ጋር የተሰማ ጉዳይ ነው። የአውሮፓ ቻምፒየንስ ሊግ ጉዳዮችን እንመልከት። እንግዲህ ዛሬ በባርሰሎና ከተማ በካታሎኒያ የሚደረግ ጨዋታ አለ። ባርሰሎና ከፒኤስጂ እንዲሁም ደግሞ ቦሩሲያ ዶርትመንድ ከአትሌቲኮ ማድሪድ የሚያደርጓቸው ተጠባቂ ጨዋታዎች ይነሳሉ። በተለይ በዛሬው ዕለት ምሽት 4 ሰዓት ላይ ሁለቱም በእኩል ሰዓት ይደረጋሉ። የመጀመሪያ ጨዋታዎች ላይ በባርሰሎና እና በፒኤስጂ ጨዋታ እንጀምር። ከቀሩ 8 ቡድኖች መካከል በዚህ በሩብ ፍጻሜ ካሉ ቡድኖች መካከል የበለጠ እድሎች ይዞ የተመለሰው ቡድን ባርሰሎና ነው። ምክንያቱም ለምሳሌ አርሰናልን ብንመለከት በሜዳው 2-2 ነው የተለያየው። ማንቸስተር ሲቲ ከሜዳ ውጪ 3-3 አጠናቋል። ነገር ግን ባርሰሎና ከሜዳ ውጪ ሄዶ 3-2 ነው ያሸነፈው። አትሌቲኮ ማድሪድ ሌላኛው በዚህ በጥሎ ማለፍ ጨዋታዎች ላይ ያሸነፈ ቡድን ነው። ነገር ግን በሜዳው ነው ቦሩሲያ ዶርትመንድ 2-1 ያሸነፈው። ባርሰሎና ከሁሉም የተሻለ እድል ይዞ የተመለሰው ቡድን ይመስላል። በዛሬው ጨዋታ ላይ እንግዲህ ወደ ቀጣዩ ዙር የሚያልፍ ከሆነ፣ ግማሽ ፍጻሜውን የሚቀላቀል ከሆነ ለ13ኛ ጊዜ ይሆናል። ይህ ማለት ደግሞ በቻምፒየንስ ሊጉ ታሪክ ሁለተኛው ቡድን ያደርገዋል። ሪያል ማድሪድ 16 ጊዜ ለግማሽ ፍጻሜ በመቅረብ ቀዳሚው ቡድን ነው። ስለዚህ ለ13ኛ ጊዜ ወደ ቻምፒየንስ ሊግ ግማሽ ፍጻሜ ለማለፍ የዛሬውን ጨዋታ የመልሱን ጨዋታ በኦሎምፒክ ሉዊስ ኮምፓኒ ወይም ደግሞ በሞንጂክ ጨዋታውን ያከናውናል ባርሰሎና። በተለይ ደግሞ ከ2018-19 የውድድር ዘመን በኋላ ለመጀመሪያ ጊዜ ነው ግማሽ ፍጻሜ ላይ ማለፍ የሚችል ከሆነ የሚጠበቅ ጉዳይ ነው። ኪሊያን ኤምባፔ እናንሳ። በተለይ በመጀመሪያው ጨዋታ ላይ ብዙ እድሎች አልነበሩትም። የቻቪ ሄርናንዴዝ ቡድን ብዙ ኪሊያን ኤምባፔን በመቆጣጠር የተሳካ ጊዜን አሳልፎ ተመልክተናል። በዛሬው ጨዋታም ግብ ማስቆጠር የሚችል ከሆነ ኪሊያን ኤምባፔ የሚጠበቅ ጉዳይ ነው። 13 ከሜዳ ውጪ ያስቆጠራቸው ግቦች አሉ በ11 ጨዋታዎች። ይህም ደግሞ በተለይ ቁጥሮቹን በአማካኝ ስንወስድ ብዙ በ average ብዙ ግቦችን የሚያስቆጥረው ተጫዋች ነው። ነገር ግን በቻምፒየንስ ሊግ ታሪክ ካሪም ቤንዜማ 14 ከሜዳ ውጪ ባስቆጠራቸው ግቦች ሁለተኛው ብዙ ግቦች ያሉት ተጫዋች ነው። በ34 ጨዋታዎች ነው። ግን ኪሊያን ኤምባፔ ግን በ11 ጨዋታዎች ነው። ቀዳሚው ግን ሮናልዶ ነው። ክርስቲያኖ ሮናልዶ 23 ግቦች አሉት። በ39 የአውሮፓ ቻምፒየንስ ሊግ ከሜዳው ውጪ ባደረጋቸው ጨዋታዎች ብዙ ግቦችን ከሜዳው ውጪ በማስቆጠር ክርስቲያኖ ሮናልዶን የሚስተካከል የለም። ኪሊያን ኤምባፔ ግን በቀጣይ የ10 ግብ ልዩነት ነው ያለው ሮናልዶ ላይ ለመድረስ የሚጠበቅ ነው። ዣቪ ሄርናንዴስ እና ሉዊስ ኤንሪኬ በጋራ ተጫውተዋል በባርሰሎና ቤት። ከዛ በተጨማሪም ሉዊስ ኤንሪኬ በአሰልጣኝነት ቻቪን አሰልጥኖታል በባርሰሎና ቤት። የሁለቱ ግንኙነት የመጀመሪያው ጨዋታ እንግዲህ በቻቪ ሄርናንዴዝ አሸናፊነት ተጠናቋል። አሁን ደግሞ የዛሬው ጨዋታ ይጠበቃል። የመጨረሻው ጨዋታው ለቻቪ ሄርናንዴዝ የ2014-15 የቻምፒየንስ ሊግ ፍጻሜ ነበረ፣ ዩቬንቱስን ያሸነፉበት ጨዋታ። ከዛ በኋላ ለባርሴሎና አልተጫወተም ነበር። አሁን ሌላ በአሰልጣኝነት ወደ ፍጻሜ ቡድኑን ይዞ ለመጓዝ የሚጠበቅ የሚያደርገው ጨዋታ አለ። በተለይ ደግሞ አሁን ካሉ ቡድኖች የተሻለ እድል ይዞ መምጣቱ የበለጠ ጨዋታውን ተጠባቂ ያደርገዋል። ላ ሬሞንታዳ ወይም ስለ ሬሞንታዳው ብዙ ይነሳል ከቻምፒየንስ ሊጉ ጨዋታ ጋር በተያያዘ። በተለይ ፒኤስጂ 4-0 በሜዳው አሸንፎ ከዛ በኋላ የመልሱ ጨዋታ 2017 ላይ ኡናይ ኤምሪ የፒኤስጂ አሰልጣኝ በነበሩበት ሰዓት ሉዊስ ኤንሪኬ ደግሞ የባርሴሎና አሰልጣኝ ነበር። አሁን በተቃራኒው ፒኤስጂን ያሰለጥናል። እንደሚታወቀው በዛ ጨዋታ ላይ የ4-1ዱን ሽንፈት ባርሰሎና በቀልብሶ በ5-1 ውጤት ያሸነፈበት፣ የ4-1ዱን ውጤት በ6-1 ውጤት ቀልብሶ ያሸነፈበት ነው። ወደ ቀጣዩ ዙር ያለፈበት የላሬሞንታዳ ወይም መልሶ ወይም ውጤቱን የቀለበሰበት ጨዋታ በባርሰሎናና በፒኤስጂ ጨዋታ ታሪክ የሚጠበቅ ነው። ኪሊያን ኤምባፔ ከአቋም መውረዱ ጋር በተገናኘ በተለይ በቅርብ ጨዋታዎች ላይ የቡድኑ ቁልፍ ተጫዋች ነው። ላለፉት ዓመታት ወይም ካሉ በጣም ትልልቅ ተጫዋቾች መካከል በቀዳሚነት የሚጠቀስ ነው። ነገር ግን ዘንድሮ በተለይ በቅርቡ ፒኤስጂ እንደሚለቅ ካሳወቀ በኋላ የሚነሱ ጉዳዮች አሉ። እሱም ምንድነው ተጫዋቹን ብዙ የማግለል ወይም በሱ በኩል ሁሉ ነገር አድራጊ ፈጣሪ ወይም የግብ ዕድሎች የሚፈጠሩት በሱ ነበር። ነገር ግን አሁን የቡድኑን ኃላፊነት ወደ ሌሎችም ኦስማን ዴምቤሌ፣ ሌሎችም የቡድኑ አጥቂዎች፣ የቡድኑ ተጫዋቾች እንዲወስዱ እየተደረገ እንደሆነ እየተመለከተን እንገኛለን። የቡድኑን ቀጣይነት ለማረጋገጥ ያለመ እንደሆነ እየተመለከተን ይገኛል። ከቦሩሲያ ዶርትመንድና ከአትሌቲኮ ማድሪድ ጨዋታ ጋር በተያያዘ በተመሳሳይ ምሽት 4 ሰዓት ላይ የሚደረግ ጨዋታ ነው። ሲግናል ኢዱና ፓርክ ላይ አትሌቲኮ ማድሪድ የማለፍ የተሻለ ግምት ተሰጥቶታል። የሁለቱ ቡድኖች ግንኙነት ላይ በተለይ የመጀመሪያውን ዙር 2-1 ማሸነፉ በተለይ የዲዬጎ ሲሞኒ ቡድን በመከላከሉ ረገድ የሚታማ አይደለም። በዚህ ጨዋታ ላይም ያንን ያሳያል ተብሎ ይጠበቃል። አትሌቲ በዚህ ጨዋታ ላይ ማሸነፍ የሚችልና ግማሽ ፍጻሜውን መቀላቀል የሚችል ከሆነ በዲዬጎ ሲሞኒ ስር ለአራተኛ ጊዜ ግማሽ ፍጻሜ መድረስ የሚችል ቡድን ይሆናል። ሰር አሌክስ ፈርጉሰን ዩናይትድን ይዘው ለግማሽ ፍጻሜ በአንድ ቡድን ማለት ነው አንድ አሰልጣኝ ለግማሽ ፍጻሜ ለሰባት ጊዜ መድረስ ችሏል። በማንቸስተር ዩናይትድ ግማሽ ፍጻሜ ላይ ተገኝቷል። እንግዲህ አሁን ዲዬጎ ሲሞኒ ለአራተኛ ጊዜ በመድረስ ሁለተኛው አሰልጣኝ መሆን የሚችልበት እድል አለ። 2013-14፣ 2015-16 በሪያል ማድሪድ በፍጻሜ የተሸነፈበት፣ ከዛ በተጨማሪ 2016-17 ግማሽ ፍጻሜው ላይ በተመሳሳይ በሪያል ማድሪድ በአጠቃላይ ውጤት 4-2 የተሸነፈበት ውጤት የሚጠቀስ ነው። ስለዚህ አሁን የሁለቱ ቡድኖች ጨዋታ ይጠበቃል። ዶርትመንድ በሜዳው በሚያደርገው ጨዋታ ላይ ሰባስቲያን አለር በጨዋታው ላይ እንደማይኖር እየተነገረ ይገኛል። ከጉዳት ጋር በተያያዘ እየተነሱ ያሉ ጉዳዮች ናቸው። አጫጭር ጉዳዮችን እናንሳ። ኢቫን ኒዲካን በተመለከተ እየተነሱ ያሉ ጉዳዮች አሉ። ከኢቫን ኒዲካ ጋር በተያያዘ ከሆስፒታል ወጥቷል። በሳምንቱ መጨረሻ ሮማና ዩዲኒዜ ባደረጉት ጨዋታ የጨዋታው እንግዲህ መጠናቀቂያ ላይ 70 ደቂቃ አልፏል። እሱ ግን ራሱን ስቶ ሜዳ ላይ ከወደቀ በኋላ በቀጥታ ወደ ሆስፒታል ነው የተወሰደው። በተደጋጋሚ በቅርብ ጊዜያት ላይ እንደዚህ አይነት አጋጣሚዎች በእግር ኳስ ተጫዋቾች ላይ እየበዛ ይገኛል። ዘንድሮ እንኳን የሉተን ታውን ተጫዋች ሉተንና በርመዝ እያደረጉት በነበረው የፕሪሚየር ሊግ የመጀመሪያ ዙር ጨዋታ ላይ ቶም ሎኬር ራሱን ስቶ ወድቆ ከዛ በኋላ እስካሁን ወደ ሜዳ አልተመለሰም። የአተነፋፈሱን የልብ ሂደቱን የሚቆጣጠር መሳሪያ ተገጥሞለት እንግዲህ ገና ቀጣይ ሂደቶችን የሕክምና ሂደቶችን እየገመገመ ይገኛል። ኢቫን ኒዲካም በተለይ ደግሞ በጨዋታው ላይ ራሱን ከሳተ በኋላ ጨዋታው እንዲቋረጥ አድርጓል። ከዛ በተጨማሪ ወደ ሆስፒታል አምርቶ ነበር። ምንም የልብ ጉዳይ የልብ ችግሮች የሉበትም፣ ምርመራዎች ተደርጎለታል በሚል ሮማ ያወጣው ሪፖርት አለ። በቀጣይም ይጠበቃል። ስለዚህ በቀጣይ ጨዋታዎች ላይ ምናልባት በቅርብ ጊዜያት ይመለሳል ተብሎ ይጠበቃል። እንደዚህ አይነት አጋጣሚዎች ላይ ክለቦች አስቀድሞ ምርመራዎችን ሲያደርጉ ተመልክተን እናውቃለን። ነገሮችንም ለመቀነስ እንደሆነ ይታወቃል። ከማንቸስተር ዩናይትድ ጋር በተያያዘ ዶኒ ቫን ደ ቤክ ወደ ዩናይትድ እንደሚመለስ፣ አይንትራክት ፍራንክፈርት የእሱን ውል በቋሚነት እንደማያስቀጥል ተሰምቷል። አንደኛው ጉዳይ ነው። ከፍራንክፈርት ጋር በተያያዘ ተጫዋቹ በጥሩ ደረጃ ግልጋሎት እየሰጠ እንዳልነበረ እናስታውሳለን። ወደ ፍራንክፈርት ወደ ቡንደስሊጋው ከተዘዋወረ በኋላ 11 ሚሊዮን ዩሮ አካባቢ ፍራንክፈርት የተጫዋቹን ውል በቋሚነት የማስፈረም እድል ነበረው። ነገር ግን ያንን ሳይጠቀምበት ወይም ተጫዋቹ ወደ ዩናይትድ እንዲመለስ ውሳኔ አስተላልፏል። አንቶኒ ማርሲያልም በአመቱ መጨረሻ ክለቡ እንደሚለቅ ይጠበቃል። ከዩናይትድ ዜናዎች ጋር በተያያዘ ከኢማኑኤል ማክሮን ጋር በተያያዘ እየተነሳ ያለ ጉዳይ አለ። በተለይ በቀጣይ በፓሪስ ኦሎምፒክ ላይ የሚሳተፉ አገራት አንዳንድ ተጫዋቾች ለምሳሌ ፈረንሳይ ኪሊያን ኤምባፔ መጠቀም ትችላለች። ነገር ግን ጥያቄዎች አሉ። ክለቦች ይለቃሉ አይለቁም? ምክንያቱም የአውሮፓ ዋንጫ አለ። ለምሳሌ የደቡብ አሜሪካ ሀገራትን ብንመለከት የኮፓ አሜሪካም አለ። ስለዚህ በእንደዚህ አይነት ውድድሮች ላይ ተሳትፎ ከዛ በኋላ የኦሎምፒኩ ላይ ተሳትፎ ወደ ክለቦቻቸው የሚመጡበት ጊዜ ይርቃል። ክለቦቹ ግልጋሎቶቹን አያገኙም። ስለዚህ ኢማኑኤል ማክሮን ክለቦችን ጠይቃለሁ፣ ያንንም ያደርጋሉ ብዬ አስባለሁ። ተጫዋቾችን ይለቃሉ። ለምሳሌ ፈረንሳይ ጠንካራውን ብሔራዊ ቡድን ይዛ መቅረብ አለባት በሚል አስተያየታቸውን ሰጥቷል። የፈረንሳይ ብሔራዊ ቡድን ከ23 ዓመት በታች አሰልጣኝ ቲዬሪ ኦንሪ እንደሆነ ይታወቃል። ለምሳሌ የአርጀንቲና ብሔራዊ ቡድን አሰልጣኝ ሃቪየር ማሼራኖ ነው። ሜሲ እንዲጫወት እፈልጋለሁ፣ ነገር ግን የሜሲ ውሳኔ ነው፣ ክለቡም ኢንተር ሚያሚ ውሳኔውን ያሳልፋል በሚል የሰጠው አስተያየት አለ። እንደዚህ አይነት ውድድሩን ለማድመቅ ካላቸው ፍላጎት አንጻር ኢማኑኤል ማክሮን ከውድድሩ ጋር በተያያዘ የሰጡት አስተያየት አለ። በቀጣይ ፍራንስን ጨምሮ ፈረንሳይን ጨምሮ ሌሎችም አገራት ጠንካራ ብሔራዊ ቡድን ሊኖራቸው ክለቦች ተጫዋቾችን በጊዜ እንዲለቁ ወይም ለኦሎምፒኩ ፍቃደኛ እንዲሆኑ በፊፋ አይገደዱ፣ እንደ ክለቦቹ ውሳኔ የሚመሰረት ነው። ስለዚህ ያ የሚጠበቅ ጉዳይ ነው። ትናንትና በቦስተን ማራቶን ትልቅ የሚባል ድል ተመዝግቧል። ከዚህ ከቦስተን ማራቶን ጉዳያችን እንጀምራለን። እንግዲህ አትሌት ሲሳይ ለማ በቦስተን ማራቶን በቀዳሚነት አጠናቋል። 128ኛ ጊዜ ነው የቦስተን ማራቶን የተከናወነው። እንግዲህ በዚህም ኢትዮጵያዊው አትሌት ሲሳይ ለማ 2 ሰዓት ከ06 ደቂቃ ከ17 ሴኮንድ በመግባት ውድድሩን በቀዳሚነት አጠናቋል። ለበርካቶች ደቂቃውን እንግዲህ ብቻውን ሲሮጥ ነበረ። በተለይ ደግሞ የሆነ ያክል ርቀት ላይ በሚሄድበት ፍጥነት ውድድሩን አዲስ ክብረ ወሰን የዓለም ሪከርድ በማራቶን ያስመዘግባል ተብሎ በውድድሩ የርቀት ሂደት ላይ እየተጓዘ በነበረበት ሰዓት ላይ ሲጠበቅ ነበር። ነገር ግን ወደ መጨረሻ አካባቢ የርቀቱ መጨረሻ ደቂቃዎች ላይ ወይ መጨረሻ ርቀቶች ላይ በማራቶኑ በቦስተን ሙቀቱ ጨመረና በአጋጣሚ እንግዲህ የአየር ሁኔታው ፍጥነቱን እንዲቀንስ ምክንያት ሆኖ ተመልክተናል ከትናንትናው ውድድር ጋር በተያያዘ። ነገር ግን በቀዳሚነት አጠናቋል። ከዛ በተጨማሪም መሐመድ ሂሳ ሁለተኛ በመሆን ውድድሩን ማጠናቀቅ ችሏል። ሌላኛው ኢትዮጵያዊ አትሌት 2 ሰዓት ከ06 ደቂቃ ከ40 ይቅርታ ከ58 ሰከንድ አትሌቱ መሐመድ ኢሳ ውድድሩን በሁለተኝነት ለመጨረስ የወሰደበት ጊዜ ነው። ሁለቱ ኢትዮጵያውያንን ተከትሎ ኬንያዊ አትሌት ኢቫን ቼቤት ሶስተኛ በመሆን ውድድሩን ፈጽሟል። በሴቶቹም ትናንትና የቦስተን ማራቶን ተካሂዶ ነበረ። ኬንያዊቷ ትልቅ ስም አላት ኤሌን ኦብሪ በቀዳሚነት አጠናቃለች። ሁለቱ ሌሎች ኬንያውያን በተለይ ሶስቱም ከአንደኛ እስከ ሶስተኛ በቀዳሚነት ያጠናቀቁት ኬንያውያን አትሌቶች ናቸው። በደንብ ብልጫ ወስደው አጠናቋል ማለት ይቻላል። ሻሮን ሌኬድ እንዲሁም ደግሞ ኤድና ኪፕላጋት ሁለተኛና ሶስተኛ በመሆን ውድድሩን በቀዳሚነት ያጠናቀቁ ኬንያውያን አትሌቶች ናቸው። ኤሌን ኦብሪ የቦስተን ማራቶን ዘንድሮን እንግዲህ ስታሸንፍ ለሁለተኛ ጊዜ ነው። ባለፈው የተደረገውን የ2023ቱን የቦስተን ማራቶን ማሸነፏ ይታወቃል። እንግዲህ በተለይ ከውድድሩ በኋላ የሰጠችው አስተያየት አለ። ስለ ውድድሩ ይከብደኛል ብዬ አልጠበቅኩም ነበረ። በተለይ ከቡድኔ ጋር ከአሰልጣኞቼ ጋር ዝግጅታችን በጣም የተሻለ ነበር በሚል አንስታለች። እንግዲህ ይህም አንደኛው ጉዳይ ነው። ከቦስተን ማራቶን ጋር በተያያዘ ሲሳይ ለማ በወንዶቹ ቀዳሚ በመሆን አጠናቋል። ኤለን ኦብሪ ኬንያዊቱ አትሌት የሴቶቹን ርቀት በቀዳሚነት በማጠናቀቅ እንግዲህ ሁለቱ አትሌቶች ውድድራቸውን በደማቅ ሁኔታ አጠናቋል። እዚሁ አትሌቲክስ ጉዳይ ላይ አንድ ተጨማሪ ጉዳይ እናንሳና እኛንም በመጠኑም ቢሆን ስለሚነካን ወደ ከፍተኛ ሊግ ጉዳዮቻችን እንመለሳለን። ከአትሌቲክስ ጋር በተያያዘ ሶስት አትሌቶች ናቸው በቤጂንግ የግማሽ ማራቶን ውድድር ላይ አትሌት አንድ የቻይናዊ አትሌትን እንዲያሸንፍ ረድተዋል። ወይም ደግሞ እሱ በሂደቱ ላይ እንግዲህ ሂጃይ ይባላል በርቀቱ ላይ በቀዳሚነት እንዲያጠናቀቅ እድል ፈጥረውለታል። ወይም ሆን ብለው ለግመው ፍጥነታቸውን ቀንሰው እሱ በቀዳሚነት እንዲያጠናቀቅ እነሱ ተከታትለው ለመግባት እንግዲህ ቀድሞ የነበረ ስምምነት አለ በሚል ጥርጣሬ ተነስቷል። በተለይ በውድድሩ የመጨረሻ መግቢያው ላይ የነበራቸውን በደንብ ሂደቶች በመመልከት ነው ይህንን ፍረጃ የተሰጠው። ኢትዮጵያ አትሌት ደጀኔ ኃይሉ በሙ ተጠቅሷል። ከዛ በተጨማሪ ኬንያዎቹ ሮበርት ኬተር እና ዊሊ ምናንጋት በዚህ ውድድር ላይ ሂጃይ በቀዳሚነት እንዲያጠናቀቅ የመጨረሻ ደቂቃዎች ላይ እንግዲህ የመጨረሻ የመስመሩ የማጠናቀቂያ ላይ እሱን ገፋፍተውት ወይም ደግሞ እንዲያሸንፍ ረድተውታል በሚል እየተነሱ ያሉ ጉዳዮች አሉ። በዚህም በተለይ ለአትሌቶቹም እንደ ሀገርም ለኢትዮጵያ አትሌቲክስም ለኬንያ አትሌቲክስም መጥፎ ስም ይዞ እየመጣ ያለ ይመስላል። በተለይ ትናንትና ቀኑ ሙሉ በማህበራዊ ትስስር ገጾች ብዙዎች ሲቀባበሉት የነበረ ምስል ነው። በተለይ ሮይተርስ ደግሞ የራሴን ምርመራ እያደረግኩ እገኛለሁ። በተለይ ቪዲዮዎቹ ላይ የርቀቱ ወይም የአትሌቲክሱ ምርመራ ላይ አትሌቱ እንዲያሸንፍ ሂጃይ እንዲያሸንፍ እለፍ የሚል ምልክት ሲሰጡት ነበር እነዚህ አትሌቶች በሚል በደንብ የሚያሳብቅ ነገር አግኝቻለሁ በሚል ሮይተርስ ዘገባውንም ይዞት ወጥቷል። እንግዲህ ውድድሩን የማሸነፍ እድል የነበራቸው ሶስቱም አትሌቶች ቻይናዊ ሂጃይ እንዲያሸንፍ ሲያግዙ መታየታቸው ደግሞ የቀረበባቸውን ውንጀላ ወደ እውነትነት ያቃርበዋል እየተባለም ይገኛል። አትሌቶቹ በምርመራው ጥፋተኝነታቸው የሚረጋገጥ ከሆነ በምን መልኩ ሊቀጡ ይችላሉ የሚለው ግን የሚጠበቅ ጉዳይ ነው። በተለይ እንደዚህ አይነት ጉዳዮች ለምሳሌ ምርመራ ተደርጎ ዶፒንግ ወይም አበረታች መድኃኒት ወስደው ከሆነ በምርመራ ሊረጋገጥ ይችላል። አሁን ግን በምን መንገድ በምን ሕግ እነዚህን አትሌቶች ሊቀጧቸው ይችላል የሚለው የሚጠበቅ ነው። በጣም አጓጊ ነው። ነገር ግን ምናልባት አዘጋጆቹ የቤጂንግ ግማሽ ማራቶን ውድድርን የሚያዘጋጁ አካላት አንድ ውሳኔ ሊወስኑ ይችላሉ። እነሱንም በቀጣይ በቤጂንግ በሚደረጉ ወይም በቻይና በአጠቃላይ የሚደረጉ ውድድሮች ላይ እነዚህን አትሌቶች ላለመጋበዝ በዛ ውድድሮች ላይ እንዳይሳተፉ ለማድረግ ሊደርሱ የሚችሉበት ውሳኔ ሊኖር ይችላል። በቀጣይም የሚጠበቅ ጉዳይ ነው። በቻይና በተለይ ከአጭር ርቀት ይልቅ የረጅም ርቀት ውድድሮች በጣም ትኩረትን ያገኛሉ። በአትሌቲክሱ አንዳንድ አጋጣሚዎች ላይም ስኬታማ ሲሆኑ ተመልክተን እናውቃለን። ነገር ግን የማጭበርበር ሂደት የሚጠቀሱ አሉ። ለምሳሌ የሼንዙ 2018 የግማሽ ማራቶን በርከት ያሉ የማራቶኑ ተሳታፊዎች በማጭበርበር የተከሰሱበት እንደሆነ እናስታውሳለን።